ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ሰሞኑን ጥያቄ ጠይቃችሁ ልጆች አላችሁ፣ እሱን ልመልስላችሁ የመጣሁትኝ ማለት ነው። በመጀመሪያ መልካም ጋብቻ ላላችሁ አሜን አሜን። በጣም ነው የማመሰግነው። የብዙ ሰው ጥያቄ ነው ብዬ አስባለሁኝ። በቴሌግራም የጠየቃችሁ ልጆች አላችሁ። 1 ሚሊዮን ብር ኖሮኝ ኢትዮጵያ ብመጣ ምን ሰራለሁ፣ ምን አይነት ስራ ያዋጣል ምናምን ያላችሁ ልጆች አላችሁ ማለት ነው። 1 ሚሊዮን ይቅርና 500,000 ብር ካላችሁ ማለት ነው በጣም ብዙ ነገር ትሰሩበታላችሁ። ዋናው ነገር አያያዝ ነው ማለት ነው። ወይ ደግሞ የስራን እንትን ማወቅ ነው፣ የስራን አይነት መምረጥ ነው ማለት ነው። አንድ ወንድሜ የጠየቀኝ ጥያቄ ምንድን ነው እሱ? 1 ሚሊዮን ብር አለኝ ግን ኢትዮጵያ ብመጣ ምግብ ቤት ይከፍትልኛል ወይ ብሏል። እና 1 ሚሊዮን ብር ራሱ አይጨርስም ማለት ነው። አሪፍ ምግብ፣ አሪፍ ቦታ፣ ዋናው ነገር ለስራ ቦታ ነው ማለት ነው። ቦታና ስራችን ይወስናል ማለት ነው። አሪፍ ስራ ከሰራን አሪፍ ቦታ፣ አሪፍ ቦታ እንኳን ባይሆን አሪፍ ምግብ የምንሰራ ከሆነ ውጤታማ እንሆናለን። እንደገና ደግሞ ሌላ ስራ ምን ምን እንስራ፣ ከአረብ ሀገር መተን ምን አይነት ስራ ብንሰራ ነው የሚያዋጣን፣ የኑሮ ውድነት አለ ምናምን የምንል ልጆች አለን። እና የኑሮ ውድነቱ እንዳለ ሆኖ ግን ስራ ብንሰራ የማያዋጣ ስራ የለም በመሰረቱ። ለምሳሌ ምን እንስራ ብለን እንደዚህ አይነት